በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ያደራ የአስራት የቃል ኪዳን ልጆች፣ የቅዱሳን ባለሟሎች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ በሀገር ውስጥ የምትኖሩ ከሀገርም ውጪ ያላችሁ ወገኖቻችን በሙሉ በወደደን ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን ከረማችሁ? እንደምን ከረማችሁ? አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር በጠብቆቱ በመግቦቱ ሳይለየን እንደ ኃጢአታችን እንደ በደላችን ሳይቆጥርብን በምሕረቱና በቸርነቱ ዕድሜ ለንስሐ ሕይወት ሰጥቶን እስከዚህ ጊዜ ድረስ በሕይወተ ሥጋ በሕይወተ ነፍስ ስለጠበቀን ስሙ ከአጽናፍ እስከ አጽናፍ በምድር በሰማይ በፍጥረታት አንደበት ሁሉ የተመሰገነ ይሁን። እግዚአብሔር ቢረዳንና በጎ ፈቃዱ ቢሆን ዛሬ የምንነጋገርበት የትምህርታችን ርዕስ ማንም እንዳይማርካችሁ ተጠበቁ የሚል ይሆናል። ይህንን ቃል የምናገኘው ቅዱስ ጳውሎስ ወደ ቆላስዩስ ሰዎች በጻፈው መልእክቱ በምዕራፍ 2 ቁጥር 4 ላይ ነው። ማንም እንዳይማርካችሁ ተጠበቁ። ቅዱስ ጳውሎስ ለቆላስዩስ ሰዎች ይህንን መልእክት እንዲጽፍ ያስገደደው አንዳች ምክንያት ነበረ። በሮም በእስር ቤት በነበረበት ጊዜ በቆላስዩስ ኢየሱስ ክርስቶስ መድኃኔ ዓለም አምላካችንን ይቃወሙ የነበሩ የዚህ ዓለም የሥጋ ዕውቀትና ፍልስፍና የነበራቸው እንደ ሥጋ ጠቢባን ይባሉ የነበሩ የኢየሱስ ክርስቶስን አምላክነት የሚክዱ የተለያየ ፍልስፍና የባልቴትም ወሬ የመሰለ ተረት ተረት የሞላበት ከንቱ እርባና የሌለው ትምህርት እያስተማሩ ሕዝቡንና መንጋውን ቤተ ክርስቲያንን ኢየሱስ ክርስቶስን እንዲክዱ ከኢየሱስ ክርስቶስ ኅብረት ከጉባኤው እንዲለዩ ክፉና ያመጻ ትምህርታቸውን ሲያስተምሩ ስለነበረ ይህንን ትምህርት ይቃወሙ ዘንድ ምእመናን የፊልጵስዩስ ሰዎች ከነዚህ እኩይ ክፉ ምግባርና ሥራ ካላቸው መምህራን ከሚባሉ የዚህ ዓለም ዕውቀትና ጥበብ ካላቸው ክፉ ሰዎች ትምህርት እንዲጠበቁ በሚል ነው። ከዚህ ዓላማ በመነጨ ከእንደዚህ አይነት ክፉ ትምህርት ተጠበቁ፣ እንዳይማርኳችሁ። በዚህ በከንቱ ንግግራቸው፣ በፍልስፍና ትምህርታቸው፣ በሥጋዊ ዕውቀታቸውና አስተሳሰባቸው ማናቸውም ቢሆን እንዳይማርኳችሁ ተጠበቁ፣ ተጠንቀቁ ሲል የጻፈላቸው መልእክት ነው። ሙሉ ቃሉ እንዲህ ይላል። ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። እንደ ክርስቶስ ትምህርት ያለ ሳይሆን እንደ ሰው ወግና እንደ ዓለማዊ ትምህርት ባለ ፍልስፍናና ከንቱ ማታለል ማንም እንዳይማርካችሁ ተጠበቁ ይላል። እግዚአብሔር አምላካችን ስለ ቃሉ የተመሰገነ ይሁን። ዛሬ አሁንም እኛ በምንኖርበት ምድር ባለንበት በሄድንበት ቦታ ሁሉ በተለያየ መልኩ ሊማርኩን የሚፈልጉ፣ ሊወስዱን የሚፈልጉ፣ ያለንን ሊያስጥሉን የሚፈልጉ ከስርዓት፣ ከሃይማኖት፣ ከምግባር፣ ከጾም፣ ከጸሎት፣ ከስርዓተ ቤተ ክርስቲያን፣ ከቤተ ክርስቲያን ልጅነት ሊያወጡን የሚፈልጉ፣ ሊያስጥሉን የሚፈልጉ፣ ወደ ኋላ ሊመልሱን የሚፈልጉ ብዙ ሰዎች አሉ። የክፋት ስራቸውን የሚሰሩ፣ የክፋት ትምህርት፣ የጥርጥር፣ የክህደት ትምህርት የሚያስተምሩ ብዙ ሰዎች አሉ። ብዙ ሰዎች አሉ። ምን አለበት በሚል ከስርዓተ ቤተ ክርስቲያን ምዕመናን እንዲያፈገፍጉ የሚያደርጉ፣ ምን አለበት በሚል ያላቸውን የሚያስረሱ፣ ምን አለበት በሚል ታሪካቸውን የሚያስረሱ ብዙ ወገኖቼ አሉ። ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ በምዕራፍ 15 ቁጥር 33 ላይ ክፉ ባልንጀርነት መልካሙን አመል ያጠፋል፣ በጽድቅ ንቁ፣ ኀጢአትንም አትስሩ፣ በመካከላችሁ እግዚአብሔርን የማያውቁ ሰዎች አሉና ይላል። ይህንንም መልእክት የጻፈው ለእንደዚህ አይነት ክፉ ሰዎች፣ የኢየሱስ ክርስቶስን ትምህርት የሚያጣምሙ፣ ቃሉን የሚሸቃቅጡ፣ የሚደባልቁ ሰዎች ስለነበሩ ይህንን ትምህርት ይህንን ኃይለ ቃል ጠቅሶ ለቆሮንቶስ ሰዎች በተመሳሳይ መልኩ አስተምሯል። አዎ፣ ክፉ ባልንጀራ መልካሙን አመል ያጠፋል። ክፉ ባልንጀራ ከጽድቅ ወደ ኃጢአት ይመራል። ክፉ ባልንጀራ ከትንሣኤ ወደ ሞት ያመራል። ክፉ ባልንጀራ ክፉ ሐሳብን ያመነጫል። ክፉ ባልንጀራ የያዙትን ያስጥላል። ክፉ ባልንጀራ ወደ ኋላ ይጎትታል፣ ወደ ኋላ ይስባል። አዎ፣ በጽድቅ ላይ ይላል ቅዱስ ጳውሎስ፣ በጽድቅ ላይ ንቁ። አዎ፣ ከእንደዚህ አይነት ክፉ ባልንጀራዎች ተለዩ፣ ከመካከላቸው ውጡ፣ የጽድቅን ሥራ ስሩ፣ ኃጢአትንም አትንኩ፣ አትስሩ፣ እግዚአብሔርን የማያውቁ ሰዎች አሉና ይላል። አዎ፣ ዛሬ እግዚአብሔርን ያወቁ የመሰላቸው የዚህ ዓለም ዕውቀትና ፍልስፍና ጥበብ ስላላቸው ብቻ እግዚአብሔርን የሚያስረሱ፣ እግዚአብሔርን የሚያስጥሉ ብዙ አዋቂ ነን ባዮች ሰዎች አሉ ወገኖቼ። ስለዚህ ከእንደዚህ አይነት ክፉ ሰዎች ምግባር፣ ትምህርት ልንጠበቅ ይገባል። ከስርዓታቸው ተካፋይ ልንሆን አይገባም። እነርሱ የዓለምን ነገር ያስባሉ። እነርሱ የሥጋን ነገር ያስባሉ። ክርስትና ደግሞ የመንፈስ ነገር ነው፣ የመንፈስ ሐሳብ ነው። አዎ፣ የሥጋ ነገር የሚያደርጉ በሥጋ ይጠፋሉ፣ በሥጋ ፈቃድ ይጠፋሉ ወገኖቼ። ስለዚህ አሁንም እኛ ክርስቲያኖች፣ የኢየሱስ ክርስቶስ የመድኃኔ ዓለም የአምላካችን ልጆች፣ የቤተ ክርስቲያን ልጆች ሥርዓታችንን ጠብቀን፣ አለባበሳችንን ጠብቀን፣ አመጋገባችንን ጠብቀን ባለንበት ቦታ ሁሉ፣ በሄድንበት ቦታ ሁሉ ቦታ ሳይወስነን፣ በክፉዎች ሳንሰናከል፣ ወደ ኋላ ሳንመለስ የያዝነውን ጠብቀን እስከ ሞት ድረስ ልንጸናና ልንታመን ይገባል። ለሥርዓተ ቤተ ክርስቲያን ልንታመን ይገባል። ለጾሙ፣ ለጸሎቱ፣ ለስግደቱ፣ ላለባበሱ፣ ለትውፊቱ ልንጠነቀቅ ይገባል ወገኖቼ። አዎ፣ ዛሬ ዛሬ ዓለም የሰለጠነ እየመሰለው ብዙ ሰዎችም በእነዚህ ከንቱ ሰዎች አስተሳሰብና ፍልስፍና በመመራት፣ አዎ ምን አለበት በሚል ግድ የላችሁም። ከእግዚአብሔር በላይ አዋቂ የለም። ከእግዚአብሔር በላይ ጥበብ የለም። ከቤተ ክርስቲያን በላይ መምህር የለም። ቤተ ክርስቲያን የመምህራን ሁሉ ራስ ናታ። ከቤተ ክርስቲያን የሚበልጥ አንዳችም ነገር የለም። ስለዚህም ቤተ ክርስቲያን የምትለውን ቀኖናው የሚያዝዘንን ሥርዓተ ቤተ ክርስቲያንን ጠብቀን በሥርዓት ልንመላለስ ይገባል። ይህንን የሚቃወሙ ወገኖች ካሉ ከነዚህ ክፉ ባልንጀራዎች ከጠማማ ትውልድ ምግባርና ሐሳብ ልንለይ ይገባል ወገኖቼ። በዚህ በቅዱስ ጳውሎስ መልእክት በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ በተመሳሳይ ሁኔታ ቅዱስ ጳውሎስ ከማያምኑ ሰዎች ጋር በማይመች አካሄድ አትጠመዱ ይላል። አዎ፣ በማይመች አካሄድ አትጠመዱ። ጽድቅ ከዓመፅ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የማያምን ከሚያምን ጋር ምን ክፍል አለው ይላል ወገኖቼ። አዎ፣ ክርስትና ድርድር አይደለም። ክርስትና ሰጥቶ መቀበል አይደለም። ክርስትና ሕይወት ነው። ክርስትና ምርጫ ነው። ክርስትና ውሳኔ ነው። ብዙ ሰዎች ስለተስማሙ፣ ብዙ ሰዎች ስላደረጉት የምናደርገው፣ ብዙዎች ስለተስማሙ የምንስማማበት አይደለም። ድምፅ ብልጫ አይደለም። ምን አለበት አይደለም። ክርስትና ወዶ ፈቅዶ በእምነት የሚከተሉት ሃይማኖት ነው ወገኖቼ። አዎ፣ አነሰ ተብሎ የሚጨመር በዛ ተብሎ የሚቀነስ አንዳች ነገር የለውም ወገኖቼ። ሁሉም የእግዚአብሔር ቃል ነው። ሁሉም የእግዚአብሔር ትእዛዝ ነው። ሁሉም የአባቶቻችን ሕይወት ነው። አባቶቻችን የኖሩበት የነበረው ሕይወት ነው። ስለዚህ ከእንዲህ አይነት መልካም ከሆነ አካሄድና መንገድ ሊያፈነግጡ እኛንም ሊያስፈነግጡን ከሚፈልጉት ሰዎች ሁሉ ተለይተን ስርዓታችንን ጠብቀን በእነዚህ ሰዎች መካከል በሕይወት እንኖርና እንመላለስ ዘንድ እግዚአብሔር ይፈልጋል። እግዚአብሔር ይወዳል። ከማያምኑ ሰዎች ጋር በማይመች አካሄድ አትጠመዱ። በሐሳባቸው በከንቱ ሐሳባቸው አትስማሙ። በማይመች አካሄድ አትሂዱ። አዎ፣ እነርሱ ሊበሉ ይፈልጋሉ። እንደፈለጋቸው እንደ ሥጋ ፈቃድ የሥጋን ፈቃድ በመግለጥ ሊኖሩ ይፈልጋሉ፣ ሊኖሩ ይወዳሉ። አዎ፣ የሥጋን ሐሳብ የሥጋን ፈቃድ በመፈጸም ይመላለሳሉ። ወገኖቼ ከእንደዚህ አይነት ሰዎች ተለዩ። ከእንደዚህ አይነት እኩይ ምግባር ካላቸው፣ ኢ ክርስቲያናዊ የሆነ ምግባር ካላቸው ሰዎች ተለዩ፣ ከመካከላቸውም ውጡ፣ ተካፋይነት የላችሁምና። እናንተ የብርሃን ልጆች ናችሁ። እናንተ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለዳችሁ፣ ቤተ ክርስቲያን የወለደቻችሁ፣ ልጅነትን ያሰጠቻችሁ ልጆች ናችሁ። የክርስቶስ ልጆች ናችሁ። የእውነት ልጆች ናችሁ። የሥርዓት ልጆች ናችሁ። የትውፊት ልጆች ናችሁ። ታዲያ ከእነርሱ ጋር ምን ኅብረት አላችሁ? ትውፊትን ከሚቃወሙ፣ ሥርዓትን ከሚንቁ፣ ቃሉን ከሚያቃሉ፣ ቃሉን ከሚሸቃቅጡ ሰዎች ጋር ምን ኅብረት አላችሁ? አንዳች ኅብረት የላችሁም። አንዳች ኅብረት የላችሁም። ጨለማ ከብርሃን ጋር ምን ኅብረት አለውና? እናንተ የብርሃን ልጆች ናችሁ። ከብርሃን ተወልዳችኋል። ብርሃን ከሆነው ከእግዚአብሔር ከአምላካችን ተወልዳችኋል። እነርሱ የጨለማ ልጆች ናቸው። የዚህን ዓለም ሥራ ይሠራሉ። ስለዚህ ምን ኅብረት አላችሁ? ምን መካፈል አላችሁ? ከመካከላቸው ውጡ። በምግባራቸው፣ በሥራቸው፣ በክፉ ምግባራቸው አትካፈሉ። ተካፋዮች አትሁኑ። አዎ፣ ተካፋዮች አትሁኑ። ወገኖቼ አብሮ መስራት ይቻላል። አብሮ መኖር ይቻላል። አብሮ መሄድ ይቻላል። ግን አካሄዳችን ጤናማ ከሆነ ብቻ ነው። አካሄዳችንን የማያዛቡ ከሆኑ ብቻ ነው። በስርዓት ላይ፣ በሃይማኖት ላይ፣ በቀኖና ላይ የተሳሳተ ትምህርትን የሚያስተምሩ ሰዎች አሉ። ወገኖቼ ምን አለበት ሴቶች ነጠላ ሳይለብሱ ቤተ ክርስቲያን ቢገቡ? ምን አለበት ሴቶች ወንዶች የሚያገለግሉትን አገልግሎት ቢያገለግሉ የሚሉ፣ አዎ ቆቡን የጫኑ፣ መስቀሉን የያዙ፣ ቀሚስ የለበሱ እንዲህ እያሉ ክርስቶስን የሚቃወሙ፣ ስርዓተ ቤተ ክርስቲያንን በመቃወም ክፉ ትምህርት የሚያስተምሩ ሰዎች አሉ። ወገኖቼ የማይገስጹ፣ የማይመክሩ፣ ትውልዱ እንኳን ሲሳሳት፣ ስህተት እንኳን ስንሰራ ልጄ ይህ ስህተት ነው ተመለሺ፣ ልጄ ይህ ስህተት ነው ተመለስ፣ እወቅ፣ ሃይማኖትህን፣ አገርህን፣ ስርዓትህን፣ ትውፊትህን አስብ፣ ጠብቅ፣ ተጠንቀቅ ብሎ የማያስተምር አዎ ሰው ያለበት ዓለም ላይ ነው የምንኖረው። ስለዚህ ከእንደዚህ አይነት ክፉ ትምህርትና ክፉ ምግባር ካላቸው ሰዎች ልንጠበቅና ልንጠነቀቅ ይገባል። ቅዱስ ጳውሎስ በዚህ በሁለተኛ ጢሞቴዎስ በምዕራፍ 4 ቁጥር 2 ላይ እንዲህ ብሎ በመንፈስ ለወለደው ለልጁ ለጢሞቴዎስ መልእክት ጽፎለታል። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም ይላል ቅዱስ ጳውሎስ። አዎ ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ቃሉን መስበክ ማለት እንደኔ መድረክ ላይ ቆሞ መናገር ብቻ አይደለም። ይሄ አንዱ መንገድ ነው። ቃሉ የእግዚአብሔር መንግሥት፣ ሕይወት፣ መንግሥተ ሰማያት፣ ቤተ ክርስቲያን በልዩ ልዩ መንገድና ሁኔታ ትሰበካለች። ባለባበስ እግዚአብሔርን እንሰብካለን። እውነት በመናገር እግዚአብሔርን እንሰብካለን። እውነት በመመስከር እግዚአብሔርን እንሰብካለን። ትክክለኛ የሆነ ሥራ፣ እግዚአብሔር የሚወደው የብርሃን ሥራ የሆነ ሥራ በመስራት እግዚአብሔርን እንመሰክራለን፣ እግዚአብሔርን እንሰብካለን፣ ወንጌልን እናስፋፋለን። ወገኖቼ ዛሬ ዛሬ ሊሰበክ የሚገባው ልክ እንደኔ ባለ የስብከት አይነት ሁኔታ ብቻ አይደለም። በቤታችን፣ በሰፈራችን፣ በጎረቤታችን፣ በመንደራችን፣ በዙሪያችን ሁሉ፣ በምንሰራበት በመንገዳችን ሁሉ ኢየሱስ ክርስቶስ አምላካችን መድኃኔ ዓለምን ልንሰብከው ይገባል። እንችላለን ወገኖቼ። አዎ በልዩ ልዩ ሁኔታ በአነጋገር ክርስቶስን እንሰብከዋለን። ቅዱስ አምላካችን እግዚአብሔር የጠራው ያስተማረው ልጁን አዎ የሾመው በልጆቹ በሐዋርያት ላይ የሾመው ቅዱስ ጴጥሮስ ባለባበሱና ባነጋገሩ ይለይ ነበረ። ጌታ በዚያች ሌሊት ተይዞ ለእስርና ለእንግልት በሄደበት ጊዜ ቅዱስ ጴጥሮስ በፍርሃት መካከል በነበረበት ጊዜ ቅዱስ ጴጥሮስን የለዩት ባለባበሱና በንግግሩ ነው። ይህ ሰው ኢየሱስ ክርስቶስን ይመስላል። አለባበሱ እርሱን ይመስላል። አነጋገሩ እርሱን ይመስላል። የእርሱ ደቀ መዝሙር መሆን አለበት ሲሉ አዎ እርሱ አይደለሁም ቢልም እንኳን አነጋገሩ አለባበሱ ይመሰክር ነበረ። ክርስቶስን ይሰብክ ነበረ። አባቶቻችን አንገታቸውን ደፍተው ሕይወታቸው ኑሯቸው ሲሰብከን ይኖራል። አዎ ሲሰብከን ይኖራል። አመጋገባቸው፣ አነጋገራቸው ሲሰብከን ይኖራል። ወገኖቼ ለሚያስተውል የአባቶቻችን ሕይወታቸው አኗኗራቸው ብቻ ስብከት ነው።
ስብከት ነው። ስለዚህ ዛሬም እኛ በየዓለማቱ ያለን፣ አዎ ምቹ ነው ወንጌልን ለመስበክ። ምዕራባውያን፣ ምስራቃውያን ወደ ኢትዮጵያ ይመጣሉ። ብዙ ጊዜ ስርዓቷን ለማየት ተደንቀው ተጠበው የሥጋ የዚህ ዓለም እውቀትና ፍልስፍና እንዳልሆነ አውቀው ይህ አንዳች የሆነ ሰማያዊ ኃይልና መገለጥ እንዳለው ተረድተው ብዙ ጊዜ ወደ ሀገራችን ይመጣሉ። መምጣት ብቻ አይደለም፣ ተመልሰን አንሄድም ይላሉ። አዎ ስለዚህ መሄዳችን፣ መስፋፋታችን፣ በልዩ ልዩ የዓለማት ክፍሎች መብረራችን፣ መኖራችን ለክርስትና ሕይወታችን መስፋፋት ዋና ምክንያትና መሰረት ይሆናል። ወገኖቼ ባለንበት ሁሉ ክርስቶስን ልንሰብክ ይገባል። ሐዋርያት አዎ እንዲሁም ቅዱሳት አንስት፣ ሴቶቹም ወንዶችም ሕፃናትም በየትኛውም የዕድሜ ክልል ያለ የቤተ ክርስቲያን ልጅ በሙሉ ባለበት በሚኖርበት በሚሰራበት ቦታ ሁሉ ሊሰብክ ክርስቶስን ሊሰብክ ይችላል። ወንጌልን ሊሰብክ ይችላል። ወገኖቼ ትልቁ የስብከት አይነት እንዳውም ይሄ ነው። በጊዜውም ባለጊዜውም መጽናት ይጠበቅብናል። አዎ ብዙ ስንሄድ ብዙ ችግር አለ። ብዙ ማየት ብዙ ነገር ያመጣል። አውቃለሁኝ፣ እናውቃለን። ግን በጊዜውም ያለ ጊዜውም መጽናት ይገባል። ሲመቸንም ሳይመቸንም። አዎ ምናልባት ያለንበት ሁኔታ እንድንጾም ላያስችለን ይችላል። እንድንጸልይ ጧት ጧት ቤተክርስቲያን እንድንሄድ እንድንገሰግስ ላያስችለን ይችላል። ብዙ ነገር አለ። የስራችን ሁኔታ ጭንቅ ውስጥ አስገብቶን ሊሆን ይችላል። የአለባበሳችን ሁኔታ ምናልባት ያልተለመደ ሊሆን ይችላል። ግድ የለም፣ በጊዜውም አለ ጊዜውም ጽና የተባለው ይህ ነው። ይህ ሰማዕትነት ነው። ሰማዕትነት ማለት በአሁኑ ጊዜ በሰይፍ መቀላት፣ ደምን ማፍሰስ፣ ስጋን መቁረስ ብቻ አይደለም። ባለንበት አስቸጋሪ ሕይወት እንኳን ቢሆን ባለባበሳችን፣ ባነጋገራችን፣ በስርዓታችን ክርስቶስን እየሰበክን የቤተ ክርስቲያናችንን የረጅም ጊዜ ትምህርትና ስርዓት ለዓለም ሁሉ ስናዳርስ እግዚአብሔርን በምእመናን በአሕዛብ መካከል እንኳን ቢሆን ስንሰብክ ይህ ሰማዕትነት ነው። ጊዜው የሚጠይቀው ሰማዕትነት ነው። አሁን መሞት ብቻ አይደለም። አሁን መሰቀል ብቻ አይደለም። በዚህ አጣብቂኝ በሆነ የአኗኗር ሕይወት ውስጥ ትክክለኛውን ስርዓትና ሃይማኖት ጠብቆ ማለፍ ነው። ወገኖቼ ይህንን ስናደርግ እግዚአብሔር ዋጋችንን ይከፍለናል። እኛ ሰማዕታት ነን። አዎ ሰማዕታት ነን። ሰማዕትነትን ልንቀበል ይገባል። አስቸጋሪ በሆነው በዚህ በአሁኑ ጊዜና ዘመን እየታገስን ፈጽመን እየታገስን ልናስተምር ልንገስጽ ይገባል። አዎ ያለ ስርዓት የሚሄዱ ወንድሞች እህቶች ካሉ ልንመክራቸው ይገባል። በፍቅር በወንድማማችነት መዋደድ መንፈስ ልንወዳቸው፣ ልናቀርባቸው፣ ልንመክራቸው፣ ልንገስጻቸው ይገባል። በቁጣ አይደለም፣ በክፋት በቅናት አይደለም፣ በክርክር አይደለም፣ ከፍቅር የተነሳ እንጂ፣ ከፍቅር የተነሳ እንጂ። ወገኖቼ ይህንን ካደረግን እግዚአብሔር አምላካችን የሚሰጠንን መንግስት የሰጠንን አንዴ አንዴ የሰጠንን ያዘጋጀልንን መንግስት ያወርሰናል። እንመን። ቅዱስ ዮሐንስ በራእይ በጻፈው መልእክቱ በምዕራፍ 3 ቁጥር 11 ላይ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ ይላል። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። አዎ ቤተ ክርስቲያን የሰጠችን አክሊል አለ። በ40ና በ80 ቀናችን ለሁላችንም የሰጠችን አክሊል አለ። ልጅነትን ሰጥታናለች። ሃይማኖትን አስተምራናለች። በቀኖና በስርዓት በትውፊት አሳድጋናለች። ታዲያ ይህንን መብራታችንን ይህንን ልጅነታችንን እንዳያጠፉብን ልንጠነቀቅ ይገባል። አጽንተን ልንጠብቀው ልንይዘው ይገባል። አዎ ነፋሱ ብዙ ነው። ከብዙ አቅጣጫ ነፋሱ ይነፍሳል። ሊያጠፉብን ይፈልጋሉ። ሊያጠፉብን ይፈልጋሉ። እንዳያጠፉብን ልንጠነቀቅ ይገባል። ያለን አክሊል አጽንተን ልንይዝ ይገባል። አዎ ዓለም ሊለውጠን አይገባም። ዓለም ሊለውጠን አይገባም። ከእግዚአብሔር የተወለደን ሰው ዓለም ልትለውጠው አይገባም። በእውነት ልትለውጠው አይገባም። ክርስትና ዓለምን ሊለውጥ እንጂ ዓለም ክርስትናን ልትለውጥ በፍጹም አትችልም። ወገኖቼ በቁጥር ደረጃ ሐዋርያት 12 ነበሩ። ዓለምን የለወጡት ክርስትናን ስለያዙ ነው። ኢየሱስ ክርስቶስን ስለያዙ ነው፣ ስለነበራቸው ነው። የቁጥር ጉዳይ አይደለም ክርስትና። ስለዚህ ሁላችንም ባለንበት ቦታ በምንሰራበት ቦታ ዓለሙን፣ ስራውን፣ ሁኔታውን፣ ሰውን ልንለውጠው ዓለምን ልንለውጣት ነው የሚገባ እንጂ ቦታ እኛን ሊለውጠን አይገባም። ስራ እኛን ሊለውጠን አይገባም። አዎ ስራ፣ ቦታ ሃይማኖትን ሊያስረሳን አይገባም። ከስርዓት ከትውፊት እንድንወጣ ሊያደርገን አይገባም። አዎ ወገኖቼ አባቶቻችን ዓለምን እየለወጡ እነርሱ እየሞቱ ቁጥራቸው ግን እየበዛ ነበር የምናየው። ቁጥራቸው ግን እየበዛ ነበር የምናየው። ለምን? በእነርሱ ሞት ዓለም ይለወጥ ስለነበረ፣ በእነርሱ ሞት ብዙ ሰው ወደ ሕይወት ይመጣ ይገባ ስለነበረ ነው። ስለዚህ በቦታ ልንለወጥ አይገባም። በስራ ልንለወጥ አይገባም። የትኛውም የሀገር ጫፍ ላይ ብንሆን፣ የትኛውም የስራ ሁኔታ ላይ ብንሆን፣ በሕይወታችን ውስጥ በአኗኗራችን ውስጥ ሰራተኞችም እንኳን ብንሆን፣ ቅጥረኞችም እንኳን ብንሆን፣ በየትኛውም ክፋት በሞላበት ምድርና አስቸጋሪ በሆነ ሕይወት ውስጥ እንኳን ብንሆን፣ በነፋሳት መካከል እንኳን አስቸጋሪ በሆነ ሕይወት ውስጥ እንኳን ብንኖር ልንለወጥ አይገባም ወገኖቼ፣ ልንለውጥ ነው የሚገባ። ክርስትና ለዋጭ ነው እንጂ አይለወጥም፣ አይለወጥም። ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ በምዕራፍ 3 ቁጥር 14 ላይ እንዲህ በሚል ኃይለ ቃል ተናግሯል። የመጀመሪያ እምነታችንን አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል ይላል። የመጀመሪያ እምነታችንን አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል። እውነት ነው። ሃይማኖት አንድ ነው። እምነት አንድ ነው። ይችን የመጀመሪያዋን ሃይማኖት እኛ የፈጠርናት አይደለም፣ ሰዎች የፈጠሯት አይደለም። እርሱ የእግዚአብሔር ልጅ ቅዱስ አምላካችን መድኃኔዓለም ኢየሱስ ክርስቶስ የገለጠውና ያስተማረው የሰበከው ወንጌል ነው። የሰው የሥራ ውጤት አይደለም። የፍልስፍና ውጤት አይደለም። የመጀመሪያ ሃይማኖታችንን ይላል ቅዱስ ጳውሎስ። ሁለት ሃይማኖት ኖሮ አይደለም፣ ሁለት እምነት ኖሮ አይደለም። የመጀመሪያውም የመጨረሻውም ሃይማኖት ክርስትና ነው። ከክርስትና ውጭ ሌላ ሃይማኖት የለም። ከእግዚአብሔር ውጭ ሌላ አምላክ የለማ። ከኢየሱስ ክርስቶስ ውጭ ሌላ አምላክ የለማ። አምላክ እርሱ ነው። ስለዚህ እርሱ የመሰረታትን በደሙ የመሰረታትን አዎ ቤተ ክርስቲያንን ሊተካ የሚችል ሌላ አንድም እምነት ሃይማኖት የለም። አዎ ካለም አለም የሚሉ ሰዎችም ካሉ እነርሱ የዚህ ዓለም የሥጋ ዕውቀትና ፍልስፍና ያላቸው የጥፋት መምህራንና አስተማሪዎች ናቸው። የጥፋት ተካፋዮች ናቸው ወገኖቼ። ስለዚህ ይህንን እምነታችንን ክርስትና ተዋህዶን የቤተ ክርስቲያናችንን አስተምሮ ጠንቅቀን ብንጠብቅ በመዓልት በሌሊት በክፉ ጊዜ በቀናም ጊዜ በመልካምም በደግም ጊዜ አጽንተን ብንጠብቅ ሁላችንም የክርስቶስ ተካፋዮች ነን ይላል ቅዱስ ጳውሎስ። እውነት ነው። አዎ የክርስቶስ ተካፋዮች ነን። ደሙን አፍስሶ ሥጋውን ቆርሶ ያዘጋጀልንን የሰጠንን ሊሰጠን ያለውን መንግሥተ ሰማያትን እንወርሳለን፣ ወራሾች ነን ማለት ነው። አዎ ወራሾች ነን። ይህንን የተዘጋጀውን መንግስቱን እንወርሳለን። የምንወርሰው ግን ሃይማኖታችንን አጽንተን ስንጠብቅ ነው። ስንጠራጠር አይደለም። ሃይማኖት ስንለውጥ አይደለም፣ ስንለወጥ አይደለም፣ ተግተን ስንገኝ ነው። በጊዜውም አለጊዜውም ስንጸና ነው ወገኖቼ። ስለዚህ በየትኛውም ክፍል ያላችሁ ወንድሞቼ፣ አባቶቼ፣ እህቶቼ የኛ ሃይማኖት ክርስትና አንድም ቀን ጠፍቶ አያውቅም። አንድም ቀን ጠፍቶ አያውቅም። ሁልጊዜም ሲበራ ነው የሚኖረው። ሁልጊዜም ሲበራ ነው የሚኖረው። የሚበራው ደግሞ በሰው ሕይወት ውስጥ ነው። ክርስትና የሚገለጠው በሕይወት ባኗኗር ነው። በአንደበት በቃል ብቻ አይደለም። በቃል ብቻ አይደለም። ቃሉ ትምህርት ነው። ሕይወቱ ግን ኑሮ ነው። ሕይወቱ ግን ኑሮ ነው። ማንም እንዳይማርካችሁ ተጠበቁ። ማንም እንዳይማርካችሁ ተጠበቁ። ከእናንተ በኋላ መጥተው የዚህ ዓለም እውቀት ያላቸው በፍልስፍናና በከንቱ ትምህርት ማንም እንዳያታልላችሁ፣ ማንም እንዳይማርካችሁ፣ ማንም ተራ ሰው፣ ማንም ተራ ሰው የሚያውቀውም የማያውቀውም፣ አዎ ማንኛውም ሰው እንዳይማርካችሁ ተጠበቁ ሲል ለቆላስዩስ ሰዎች ይህንን መልእክት በእስር ቤት በነበረበት ጊዜ ሆኖ ጽፎላቸዋል ወገኖቼ። ዛሬም እኛ በየትኛውም ቦታ ላይ ያለን ወገኖቼ ቤተ ክርስቲያን አንድ ነገር ትለናለች። አዎ አንድ ነገር ትለናለች። ማንም እንዳያሳስታችሁ፣ ማንም እንዳያስታበያችሁ፣ እንዳይማርካችሁ ተጠንቀቁ፣ ተጠበቁ ትለናለች። ልጅነታችሁን እንዳያስጥላችሁ በዚያች በ40 ቀን በ80 ቀን ያገኘናትን ልጅነት የእግዚአብሔርን ልጅነት እንዳያሳጧችሁ ተጠበቁ ትላለች። አዎ ይህ ብቻ አይደለም፣ ከኛ የሚጠበቀው ይህ ብቻ አይደለም። ከዚህም በላይ ክርስትናን ልንሰብክ ይገባል። ከዚህም በላይ ክርስቶስን ልንሰብክ ይገባል ወገኖቼ። የዚህን ጊዜ ነው ክርስቶስ ዋጋችንን የሚከፍለን፣ እግዚአብሔር መድኃኔዓለም ዋጋችንን የሚከፍለን። አባቶቻችንንም ማሳፈር የለብንም። አባቶቻችንን ማሳፈር የለብንም። እኛ ሁሉ ነገር አለን፣ ሁሉ ነገር አለን፣ ሁሉ ነገር አለን። እግዚአብሔር የኛ ነዋ። እናንተ ሁላችሁም ይላል የእግዚአብሔር ናችሁ። ሁሉም ነገር የእናንተ ነው። ሁሉም ነገር የእናንተ ነው። ለእግዚአብሔር ናችሁና ሁሉም ነገር የእናንተ ነው። ትክክል ነው፣ እውነት ነው።
ሁሉም ነገር የኛ ነው። ሁሉ ነገር የኛ ስለሆነ ብዙ ሰዎች ወደ እኛ ይመጣሉ፣ ያለንን ሊያዩ ይመጣሉ፣ ሊወስዱም ይፈልጋሉ። እኛ ደግሞ የሌሎችን እንፈልጋለን፣ የሌላቸውን። የላቸውማ፣ እነርሱ እኮ የላቸውም፣ አንዳች እኮ የላቸውም። ከምግባሩም ከስርዓቱም ከሃይማኖቱም ከታሪኩም አንዳች እንኳን የላቸውም። ሁሉ ነገር የኛ ነው። ቤተ ክርስቲያናችን የትኛውም ክፍል ላይ የትኛውም ዓለም ላይ የሌለ መንፈሳዊ ሰማያዊ ሀብት አላት ወገኖቼ። ስለዚህ የራሳችንን ልናውቅ ይገባል። ለማወቅ ደግሞ አዎ ራስን መግዛት ተገቢ ነው። ራስን መግዛት፣ ራስን መጠበቅ ተገቢ ነው። ከእንደዚህ አይነት ክፉ ሰዎች ሐሳብና አስተሳሰብ ፍልስፍና ተጠብቀን ስርዓታችንን ሃይማኖታችንን ጠብቀን መስክረን በጊዜውም አለጊዜውም ጸንተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን ቅዱስ አምላካችን እግዚአብሔር ይርዳን። የእናታችን የእመቤታችን የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን አማላጅነት፣ ተራዳይነት ከእኛ ጋር ለዘላለሙ ጸንቶ ይኖር ይጠብቀን። በዚህ በምድር ላይ እንዲህ እንደሚያነጋግረን እንደሚሰበስበን ሁልጊዜም እንደሚያገናኘን እግዚአብሔር አምላካችን ባዘጋጀልን መንግስቱ ይሰብስበን፣ ወራሾች ያድርገን። አሜን።